እንዴት 100,000 ብር
አንተም ሊያጋጥም ይችላል ነገ ላይ ለዛ አስበህ ለእኛ ማስረዳት ታደርግልን። ለምንድን ነው እንደዚህ የምትሆነው?
ዞር በል እሺ። እንትን ሌላ ነገር
ልትደባደቡ ነው እንዴ?
እኮ ረፋ በቃ ረፍ። እሷን አትንከስ፣ አትነካት። ማውራት አትችልም እንዴ? እሷን አንተ
ይኸውልሽ
በጣም ከባድ ጊዜ ነበር ያሳለፍኩት እና ለሀገሬ እበቃለሁ ብዬ አላሰብኩም ነበር። አልሐምዱሊላህ አንተንም ስላገኘሁ በጣም ደስ ብሎኛል።
ሰላም ቤተሰብ እንዴት ናችሁ? ግማሹም የሚያስደስት የሚያሳዝንም ነገር ነው ዛሬ ያየሁት ነገር። ሀይሚ በሞተር ላይ ስትሄድ እንግዲህ የሰው ሞተር ሰብራ እንድትከሰስ ተደርጋለች። ከዛም ባለፈ ደግሞ ጓደኛዋን ጠርታ እንዲገላግላት ብትሞክርም ሌላ ሰውም ደግሞ ሌላ ጦስ ውስጥ ከታለች ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉት። በአረብ ሀገር እንግዲህ ከ7 ወሯ ሄዳ የመጣችው እህታችን እጅግ በጣም የሚያሳዝን ታሪክ ነው ያላት። ይቺ ልጅ የኛን እርዳታ ትፈልጋለች። እንግዲህ ምናልባት ምን ማድረግ እንዳለብን ታሪኳን ደግሞ ምን እንደገጠማት እዚህ ዱባይ መታ ያገኘችውን እና ደግሞ አሁን ላይ ኢትዮጵያ በሰላም ገብታለች ማለት ነው። ቪዲዮዬን እስከ መጨረሻ ድረስ ተከታተሉት። Like ያደረጋችሁ ቤተሰብም እንድትሆኑ ጋብዛችኋለሁ። ቤተሰቦቼ በመጀመሪያ ከእህታችን ብነግራችሁ ደስ ይለኛል። ሀያት ነው ስሟ። ትናንትናን ኢትዮጵያ የገባችው ከምንም በላይ እንኳንም በሰላም በጤና በህይወት መግባትሽ ራሱ አንድ ትልቅ ነገር ነው። ምንም እንኳ ሰርተሽ ቤተሰብሽን ለመቀየር በተለይ እናቴ አሸዋ እየተሸከመች ነበር ያሳደገችኝ ብላለች። እውነት በጣም ነው ያሳዘነችኝ። ሰው ብዙ ታሪክ ያለው አለ። በጣም በብዙ ታሪክ ውስጥ ስደት እንደ መደበቂያ የሆነበትም አጋጣሚም ነው በብዛት ብዙ ብዙ ችግር ያሳልፈው የመጡ እዚህ ሀገር አሉ እና አንቺ ብቻ አይደለሽም። ዋናው ደግሞ በህይወት መምጣትሽ መግባትሽ ነው። እኔ በጣም ደስ ያለኝ ነገር ማለት ነው። እና እሷም በዚሁ አመስግነዋለች ፈጣሪዋን። የተለያዩ መድኃኒቶችን እየተሰጣት ነው ያለችው። በጣም ከባዱ ነገር ምንድን ነው? አንዳንዴ ሌላ ህመም ደስ ይሻላል ብዬ አስባለሁ። የህመም ጥሩ የለውም ግን ይህ ፈሳሽ በጣም ከባድ ነው እና እንግዲህ 7 ወር ሙሉ ደም ይፈሳታል እህታችን። ይህ ምክንያቱ ደግሞ በሄደች በ2 ቀኗ ይመስለኛል ከባድ እቃ አነሳውኝ። ያንን ሳነሳ የሆነ ሆዴ ላይ ቁርጥ ያለ ነገር ተሰማኝ ነው የምትለው። ብዙ ጊዜ ማስጠንቀቂያ ይሰጣል። እንደዚህ ከባባድ እቃ ማንሳት፣ ከባባድ ነገሮችን መግፋት በጣም ጥንቃቄ ያስፈልገዋል። እንግዲህ ይህች ልጅ ምንም የምታውቀው ነገር የለም። ያው እንደሄደችው ወደ ስራ ስለሆነ የሄደችው ቀጥታ ለበሽታ ነው የተዳረገችው እና በሶስተኛው ቀን ያመኝ ጀመረ አለች ወዲያው ማለት ነው። እና ከዛ ደግሞ ወዲያው በቃ ደም ይፈሰኛል አለች። እንግዲህ የሆነ ምክንያት ይኖረዋል። ሕክምናውን ወይ በውስጥ በደንብ እንትን አላሏትም። ሐኪም ቤት እየሰራች ትታከማለች፣ እየወደቀች እየተነሳች ነው የምትሰራው። እና በጣም ነው ያሳዘነችኝ እውነት በጣም ማለት ነው። እና አይደለም ይህን ያክል ህመም ቀርቶ ራሳችንን ሲያመን ወይ አይደለም ያው የሚያምን ብዙ ነገር አለ፣ ሙቀቱ ጋር ብዙ ነገር አለ። ያንን ራሱ እንኳን ያነጫንጫል፣ ሰላም ይነሳል፣ ሆድ ይብሳል። በተለይ ደግሞ በዛ ላይ ልጅቷ አዲስ ናት። አዲስ እንደሄደች ገና 7 ወር ሙሉ ይሄን ያክል ስቃይ ከህመም ጋራ በጣም ነው እንትን የሚለው። እና ዞሮ ግን አሁን አሰሪዋ እንግዲህ ስወድቅ አይታ አንስታ ወደ ሐኪም ቤት ወሰደችኝ። እንደዚህ እየሰራች እኔ መብላት አልፈልግም ሀራም ነው አለች። አስተዋይ ሰው ናት ብዬ አስባለሁኝ እንደዚህም የሚያደርጉ ማለት ነው። እና እንግዲህ ቢሮ ነው የወሰዷት። ቢሮዎቹም ደግሞ እኔ እኮ ከአረቦቹ ይልቅ የኛዎቹ የምትጎዱት ጉዳት ነው። በእርግጥ እኛም እስኪ ቆይ ጊዜ ያወጣዋል እንጂ ቢሮ ላይ የሚወራ እኮ ብዙ ታሪክ አለ። ቢሮ ሲወስዷት እንግዲህ ምንድን ነው ያሏት? ልታመምና አሳክሙኝና ሰርቼ እከፍላለሁ እንኳን ብትላቸው አንትን አላሉም። ትኬት ቁረጡልኝም ብትላቸው ሊቆርጡላት አልቻሉም። የአንድ ወር ደሞዝ ያስቀመጥኩት ነበር ነው ያለችው። በዛ በአንድ ወር ደሞዟ ታከመችበት እንግዲህ። ከዛም ባለፈ ደግሞ ያው ትኬት ከቤተሰቦቿ እንደገና ከኢትዮጵያ ተቆርጦላት ነው ልጅ ወደ ሀገሯ የገባችው። እና ምን ያክል ጨካኞች ናቸው የእውነት ቢሮ ላይ እንደዚህ ታማ እንግዲህ ያቺ ሴትዮ ራሱ ከዛ ቢሮ ከወሰዳቻት ካስቀመጠቻት ሌላ ቦታ ደግሞ ሰርታለች። ያችኛዋም እንደዚሁ ስትወድቅ ስታያት አምጥታ ነው የጣለቻት ቢሮ ላይ ማለት ነው። ከዛ በኋላ ነው እንግዲህ ወደ ኢትዮጵያ የሄደችው። ይቺ ልጅ እንዳመማት ስታወቅ ቢያንስ እንኳን የትኬት የእውነት ቢያንስ 1500 ድራም ቢሆን ነው ያንን እንኳን አዋታችሁ ጎን ለጎን መካስ ያቅታችኋል። ባዶ እጇን ስትልኳት አታፍሩም? ትንሽ የእውነት በጣም ብቻ ነው ልቤን የነካችኝ። ግን ሁሉም ነገር ለበጎ ነው። ምናልባት እግዚአብሔር የፈቀደላችሁ ሰዎች ይቺ ልጅ ታክማ እዛው አገሯ ላይ የምትሰራበት አጋጣሚ ቢፈጠርላት ጥሩ ነው ብዬ አስባለሁኝ። እውነት በጣም ነው ያሳዘነችኝ። በቃ በተለይ እኛ ስደት ላይ ያለን ልጆች እኛ ለእኛ ካልተረዳዳን ማንም ሰው አይረዳንም። ማንም ሰው እኛ ግን ለብዙ ሰው እንረዳለን በብዛት ማለት ነው። እና እህቶቼ ብቻ አላቅም ምን እንደምላት። ከምንም በላይ ብቻ እንኳን ደህና ገባሽ ነው። ወደ ሀይሚ ጋር ስመጣላችሁ ደግሞ ሀይሚያ እንግዲህ ይህን ልጅ ታውቁታላችሁ፣ ናታል ይባላል። በዚሁ አጋጣሚ ናታል ቆንጅዬ ልጅ ነው። ከሀይሚ ጋር ባለፈው በተደጋጋሚ ብዙ ጊዜ prank ሲያደርጋት አይታችሁ ነበረ። ከዛ በኋላ እንደ አጋጣሚ ሀይሚ እንግዲህ ወደ ቪዲዮ እየሰራች ነበረ። ቪዲዮ እየሰራች እያለ የሰው ምንድን ነው የሚባለው በእኛ ደረጃ በሞተር ትሰብራለች። ያንን ሞተር ስትሰብር ባለሞተሩ ደግሞ 100,000 ብር ካልከፈልሽ አለቅሽም ብሎ እዛ ሙጥኝ ይላል ማለት ነው። ስለዚህ ያለት አማራጭ እንዴት እነ ብሩክ ጋር አልደወለችም፣ እነ ኤፍሬም ጋር እንዴት አልደወለችም፣ እነ ሙቤ ጋር ስትላላችሁ ምክንያት ስላላት ነው። ለማንኛውም ግን ብድር መላሽ ሆና ነው። አልታሰረችም፣ አልተከሰሰችም። Prank ልታደርግ ፈልጋ ነው ተመሳጥራ።